ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው ወይ? በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝዝት ይበል። እንዴት አላችሁልኝ? ከኔ ጋር ሁሉም ሰላም ነው፣ ሁሉም peace ነው። ከእናንተም ጋር ሰላም እንደሚሆን ተስፋ አደርጋለሁ ማለት ነው። እንደተለመደው በተለመደው ሰዓት መተናል ማለት ነው። እስኪ ከዛ በፊት ያው እንደተለመደው like እና subscribe እያደረጋችሁ አበረታቱኝ حبايب። ዛሬም ኪራ ወይም አሚን ጽናት ክፍል 142 ምናምን ይዘን መተናል ማለት ነው። ዘና ፈታ እያላችሁ ተዝናኑበት ማለት ነው። حبايب እንግዲህ ከዚህ በፊት ከገጨችው ልጅ ጋር እራት ለመብላት ወጥተው ነበረ። እንዲሁም ደግሞ ጽናት ያው እንደተለመደው በጣም እየተበሳጨ ትገኛለች። እንግዲህ ከዛም በኋላ ደግሞ ያው ዛሬ በመጀመሪያ ክፍል ሳሎን ተኝታ ነበረ። ስትነቃ እንዲህ ሄዶ አብሯት ተኝቶ አሚን አብሮ አድሮ የት ነው ትልና ትነሳና እየበረረች ኪራ class ስትሄድ እሱ መቶ ክላሱ ተኝቷል ማለት ነው። እንግዲህ እሷም ደግሞ ለመቀስቀስ አሰበች፣ ለማረጋገጥ ልጅቱ አለች ወይስ ይሄ ሰው ብቻውን ነው ብላ ለማረጋገጥ ቀሰቀሰችው ማለት ነው። ወይ ቅናት፣ ወይ ቅናት፣ ወይ ቅናት። ከዛ ቢነሳ እሷ የለችም፣ ያው እሱ ራሱ ብቻውን ነው። ከዛም በኋላ ያው እንዴ ምን ሆነሽ ነው? እንዴ ምን ሆነሽ ነው አንቺ ምናምን ብሎ ልክ እንደ ድሮ ወደ ሰራተኝነቷ መልሶ ማለት ነው። ልክ እንደ ድሮ እንደነበሩበት ሁኔታ ልክ በቃ ወደ ኋላ አላደል ወደ ኋላ ወደ ኋላ ወደ ኋላ ተመልሶ ከዛም በኋላ አይ አይጢቱ ናት ምናምን አይጢቱ ናት ትለዋለች። ትናንትናም እከክ ነው ምናምን እያላችሁ ከዛ ከጨበሬ ጋር ስትቀባጥሩ ነበረ። የምን አይጥ ነው ደግሞ አሁን ብሎ ይጠይቃታል። በዛ ሁኔታ እያለች ለመውደቅ ወይም ደግሞ ቀሚሷ ወደ ላይ አላቅም ብቻ ረግጠዋለች መሰለኝ። ትጮኻለች፣ እኔ ትደነግጣለች። እንዴ ምን ሆነሽ ነው ቀስ ብለሽ አከጅም እንዴ ብሎ ልክ እንደ በፊቱ የሚረዳትን እርዳታ ይረዳትና ቁጭ በይ እስኪ ተረጋጊና አረጋግቶ ይሸኛታል ከክላሷ። ከዛም በኋላ አንድ ቀሚሷን የምታከብር ሴት ተገኘች ይልና ወደ እንቅልፉ ይመለሳል። ከዛም በኋላ ኒና ደግሞ ትሄድና ኪያ ዘንድ፣ ኪያ ያው እንደምታዩት ብቸኛ ሆናለች። ኤዴንም ትላክዳለች። ኤዴን ጥላት ሄዳለች። ነገር ግን ሄዳ እሷን ቆርቁራ ስትገባ ማነሽ? እኔ ማንም የለኝም፣ ማን ነው ደግሞ እዚህ የሚመጣው ትልና ዝም ስትል አሁንም ስትቆረቁር እንዴ አንቺ ነሽ እንዴ ኒና እንዴ እኔ የምለው ሁለት እግር ያለው ውሻ እንዳላችሁ ለምን አልነገርሽኝም? ትላታለች። አከራያቸው ክፉ ስለሆነች ማለት ነው። በዚሁ አጋጣሚ የአከራይ ባህሪ የምታውቁ ሰዎች ከዛም በኋላ በአትቀባጥሪና የቶሮና ግቢ ደግሞ አሰሬን ታስባርርኛለች ትልና ትገባና ሲያወሩ እኔ የምለው ኤዴን የክዲያ ነው እንዴ? ኤዴን ምን ታደርግልሻለች? የእናትን ብትይኝ አላውቅም ትላታለች። በነገራችን ላይ ዛሬ ቀለል ያለ ሰው ነው የሰሩት፣ የሉም አብዛኞቹ ማለት ነው። ከዛም በኋላ እያወሩ ባሉበት ሰዓት ግን እንዲያታመነጫጭቅኝ ምንም እንዲያትይኝ እነግርሻለሁ። እንግዲህ ምን ነው ኒና ለዚህ ወሬ ትንሽ ዘግየት ብለሻልሳ፣ በዚሁ አጋጣሚ ማለት ነው። ከኪራኮ ጓደኛሽ ፎንቃ እንደያዛት አላወቅሽም እንዴ ትላታለች። ይሄንን ነው እንዴ? እንዴ ሰምቼ የለ እንዴ? ይሄማ ከጽናት ጋርም እንዴት ተጣሉ ነግራሻለች ብዬ ተስፋ አረጋለሁ ትላታለች። እንዴ ተጣሉ እንዴ ብላ እሷም ትገረማለች። ግን ከጽናት ጋር ብዙ አልተጣሉም። ለምንድን ነው እኔን ለመጉዳት የምትፈልጉት የምትመጡ ሴቶች ሁሉ ብላት ተነጋግረው እሷም ይቅርታ ጠይቃት ነው የተለያዩት እንጂ አልተጣሉም፣ የወሬ መውደዷ ካልሆነ በስተቀር ማለት ነው። ከዛም ኪራ እንደተለመደው እንደ ድሮ ማር ቤት ይመጣና ጽናት ይላል። ከዛ ጽናት የለችም ወጥታለች። ከማን ጋር? ከልጁ ጋር ያው የድሮው ቅናት ማለት ነው። አይ ብቻዋን ነው የወጣው ከማን ልጅ ጋር ትለዋለች። እና እሱም ተመልሶ ወደ ቅዱስ ዘንዳ ይሄዳል። ከዛም በኋላ ጽናትም ደግሞ ባለፈው የመጣችው አዲሷ ልጅ ወይም ደግሞ ኪራን ወደ 2016 የመለሰችው በመኪና ገጭታ የነበረችው ልጅ ትመጣለች እና ትቆረቁራለች በር። ከዛ መጣሁ ብላ ጽናት ማን ነው መስሏት ኪራ መስሏት ነው እንጂ ከዛ ክፍት እንዴ አንቺ ደግሞ ምን ታደርጊያለሽ እንዴ ሰላምታ አይቀርምም እንዴ ትላታለች። እሷም ደግሞ ምን ፈለግሽ ብላ ስትጠይቃት አይ ኪራ ስትል ኪራ የለም ቶሎ ብላ ካፏ ከመጨረሷ በፊት ምክንያቱም ኪራ የሚላት ሰው ጽናት አትወድም። ስለዚህ ኪራን ስትላት ኪራ የለም እዚህ ቤት ትላታለች። ከዛ እንደገና እንዴ ምን ሆነሽ ነው ለምንድን ነው እንደዚህ የምትሆኘው ስትላት አይ እሱ የለም እኔ መች ተረዳሽ ስትላት አይ እኔ ሰዎችን የመረዳት ችግር የለብኝም ወይም ደግሞ የመስማት ፍላጎት የለኝም፣ የምትፈልጊው ኪራ ነው፣ ኪራ የለም አልኩሽ ትላታለች። እንዴ ተረጋጊ፣ ኪራ አደጋ እንደደረሰበት እናውቃለን፣ የመኪና አደጋ እንደደረሰበት ገብቶሻል። ስለዚህ እና ምን ልረዳው ፈልጋለሁ። ስለዚህ ከዶክተሮች ጋር ተነጋግረን የድሮውን አስታውሶ እንዲመለስ ለማድረግ ከዶክተሮች ጋር መነጋገር እንችላለን። ስለዚህ ከእናንተ ጋር ለመነጋገር ነው የመጣሁት ስትላት አይ እኛ አንቺ ከዶክተሮች ጋር ነው እኛ ደግሞ ከፈጣሪ ጋር ነው የምንነጋገረው ብላ ተናግራታለች። ከዛም በኋላ አይ ጽናትም ያለውን ነገር አመሰግናለሁ ትልና እኛ ከፈጣሪ ጋር ሆነን እናግዘዋለን፣ ያንቺ እርዳታ ካሁን በኋላ አያስፈልገንም፣ እንደዚህ ብለሽ ለመግባት ስለፈለግሽ ነው እንጂ ብላ ትነግራትና አይ አንቺ ካልሰማሽ ሌሎች ጋር ተነጋግረን እናደርገዋለን ትልና ቤቷ ትገባለች ማለት ነው። እንግዲህ ኪራ ያው መነጠቁ ነው ማለቴ ጽናት መነጠቋ ነው ነገሩ አልገባንም። Anyways እሱም ደግሞ ለማስታወስ እየሞከረ ይመስለናል። እንግዲህ ምሩና ባሏ ማነው ናሆም ደግሞ ወደ አማቶቿ ቤት ትሄድና እንግዲህ የናሆሜ እናት ደግሞ ምሩ እንድትመጣ ቤቷ አትፈልግም። ቁጣ ቁጣ እያላት ነው። ባሏም ደግሞ ለምንድን ነው ቤትሽ እንግዲህ እየመጣ እንደዚህ የምትሆኙ እያለ ይቆጣል ማለት ነው። ከዛም በኋላ ምሩ ደግሞ ሴት ልጅ ከወለድኩ ፍቅር ብዬ ነው የምጠራት ስትል ነበር። ምስኪን አማቷ አልወደደቻትም ከመጀመሪያው ቀን በስተቀር። እንግዲህ ጽናት ደግሞ ለሰኒ ደውላ እንድትመጣ ነግራታለች። ሰኒ መላ ስለማታጣ ብልጥና ጀግና መናገር ስለምትፈልግ ያሰበችውን ነገር ከመናገር ወደኋላ ስለማትል እሷ ጋር ደውላ ጽናት ዘንድ መጣች ማለት ነው። ጽናትም ደግሞ እንግዲህ ወዲያለችበት ወደ ሳሎን ትሄድና ጥዬሽ ጠፋሁ እኮ በጣም ይቅርታ ጥዬሽ ጠፋሁ ስትላት፣ አይ ታታሪ እንደሆንሽ አውቃለሁ፣ ስራ ላይ እንደሆንሽ አውቃለሁ፣ ለዛ ነው ችግር የለውም ስትላት፣ እንግዲህ ጽናት በጣም አቁነጥንጧታል። በቃ ታሁን ታሁን ኬራ መጣ ከእሷ ጋር መገናኘት የለም እያለች ቅንጭላቷ ጋር ነው እየተጣላች ያለችው። ጽናት እንግዲህ ያው የራሷን መንገድ እያካሄደች ትገኛለች። በዚሁ አጋጣሚ የራሷን መንገድ የሚያስታውስባትን መንገድ እያካሄደች ጀምራለች ማለት ነው። ከዛም በኋላ ውጥት ብላ ለእሷ ውሃ ልታመጣ ስትወጣ ድንገት ኪራን ታገኘዋለች። ሳሎን እንዳትገባ እባክህን ትለዋለች። እንዴ ምንድነው የደበቅሽው ሰው አለ? ጎረምሳሽን ነው? እሱማ ቢሆን ደግ ነበረ ግን አይደለም እያለች ለራሷ ታወራለች። እሱም ደግሞ ያው የማስታወሱ ችግር ስለሆነ እባክህን ቢያንስ ለእኔ አንድ ነገር ማድረግ ይቃትሃል እባክህን ስትለው እሺ በቃ ልተኛ ልሄድ ነው አላት። ሰኒም ደግሞ መንገድ ላይ እየመጣች እያለች ያው ወለፈኗ ጨበሪት ደግሞ እየሮጠ ትመጣና በወሬ ግትር ሰኒም ደግሞ በወሬ ስትገትራት አይ ይሄ ነገርማ ቡና ያስፈልገዋል፣ ለምን ሄደን ቡና አፍልተን ለምን አናወራም ስትላት፣ አይ ይሄማ ለጽናትም እንዲያድስ መናገሬ ስለማይቀር ሄደን ቡና አፍልተን ለጽናትም አንድ ላይ ብነግራችሁ ይሻላል ትልና ይሄዳሉ። ጽናትም እንግዲህ ሳሎን እዛችኛይቱ ልጅ ዘንድ እንዳይገባ እየታገለች ባለችበት ጊዜ ማንን አስገብተሽ ነው፣ የምን ጎረምሳ አስገብተሽ ነው እያለ ይቸከችካታል ማለት ነው። እሷም ደግሞ ወንድ ሆነ ሰው ትለዋለች። ኧረ አንተ እረፍት ስለማሰጠኝ ስለዚህ እሱ ሊያየኝ መጣ ትላለች። እንኳን አይደለም አንድ አስርም ጎረምሳ አምጪ፣ ነገር ግን ድጋሚ በቤቴ እንዳይደገም እያለ እሱም ተቆጥቶ ሄዷል ማለት ነው። እንግዲህ ያው ማን አባቱ ነው ሲጀመር ማን አባቱ ነው አንቺን መመኘቱ ሳያንስ ቤቴን የደፈረው ማን አባቱ ነው ብሎ ይጠይቃታል ማለት ነው። እንግዲህ ማን ወንድ እንደሆነ ይለይልናል፣ እባክሽን ጀግናሽን አሳይን እያለ ክርክር ገጥመዋል። በመጨረሻም እንግዲህ ጽናትም ዘግታባት ስለነበረ እንዴ ምን ሆኖ ነው ድንበሩ የተዘጋው ትላታለች። አይ ውሃውን ላመጣለች ነው ተረጋጊ ትላታለች። ከዛ እሱም ደግሞ ወደ ክላሱ ሲሄድ እንደዘጋችው ከፍቶም ያችን ሴትዮ አላያትም። የሆነ ድመት እንዳይገባ ነው የዘጋሁት ውሃውን አመጣልሻለሁ እያለች እያጽናናች እንግዲህ አሳለፈችው እንዲያያት ስለፈለገች እሷም ደግሞ እንግዲህ ሳታገኘው ልትሄድ ተዘጋጅታለች ማለት ነው። አጅሪት ቁልፍ አረገችበት ማለት ነው guys። ከዛም በኋላ እንግዲህ ምሩ አማቶቿ ዘንድ ሄዳ እያወራች እያለ እንግዲህ ሰምታችኋታል። መድገም አያስፈልግም ስታስጠላ የናሆሚ እናት እኔ ቤቴን ቡና ምናምን ተጫዋቱ እንጂ ሲባል ማለት ነው ቡና ምናምን ነበር የሚያጫውተን ነገረኛ ውድቢላ። ከዛም በኋላ ያንን ቡና ነበረ ሀዲያ ማን ያፈለዋል ምናምን በገዛ ቤቷ ማን ያፈለዋል የሚባል ነገር አለ እንዴ? እኔ ላፍላ እንዴ ማሚ ትላለች። ምሩ ደግሞ ማን አይ እኔ ቤቴን ሲነካኩብኝ አልወድም። ከዛም በኋላማ ነገሩ ጤሰ፣ እሱን ተውትና ነገር ግን ወደ እነ ጽናትና ሰኒ ስመለስ እንግዲህ ሰኒና ጨበሬዋ የተመካከሩትን ነገር እዛው እንዲያለች ይመጡና ይከፍቱላታል። እንግዲህ ጨበሬዋ ስለ ጨበሬዋ ወይም ደግሞ ይቺ አዲሷ የመጣችው እስቲ ስለ ኪራ ማንነት ንገሩ ስትል ጨበሬዋ መጥፎና አረመኔ ሰው እንደሆነ ስትናገር፣ ጽናት እንግዲህ እሷ ውስጥ እውነቱ ስላለ እንዴ አይደለም ኧረ ስትላት፣ እሷ ደግሞ ወደ ጎን ነካ ታረጋታለች። ሰኒ ደግሞ ተዝቤት እንድትወጣና ተስፋ ቆርጣ እንድትመለስ ተኪራ አይኗንና ራሷን እንድታነሳ ስለፈለገች ነው። ከዛም በኋላ እንዲህ የምታወሩት እኮ እዚህ ቤት የምናወራው እኮ እዚህ ቤት ስላለው ኪራ እኮ ነው። እንዴት ነው እንደዚህ የምትሉት ብላ ስትጠይቅ አዎ ገብቶናል፣ ስለዚህ እሱ በጣም መጥፎ ሰው ነው ስትላት፣ አይ ይሄ ነገር እኔ ማስተካከል አለብኝ ማለት ነው ያጠፋሁትን ነገር ትልና ይሄን ፍሩልኝ በዝርዝር መቀጨት ትላለች ጨበሬዋ ማለት ነው። ለማናቸውም እኔ እንዴት እንደማስተካከለው ለእኔ ተውልኝ ትልና ተነስታ ትሄዳለች ማለት ነው። አቧራው እንግዲህ ተነስታ ሄደች መስላ ወደ ሆነ ቦታ ተሸሽጋ ነበር። እሱም ደግሞ ጽናት ስለቆለፈችበት እሱም ክፈችልኝልና ትከፍትለታለች። አንቺ ልጅ ያምሻ እንደ ምን ሆነሽ ነው ዘንድሮ ብሎ ይቆጣትና ከዛ ከሳሎን የወጡት ደግሞ ጨበሪት ወጣች ማለት ነው። እሱን እንዳታየው ፊቷን ተሸፈነች። የሆነ ጊዜ አክፈሽ እንደተኛሽ እልምህም ከዛም በኋላ ያችም እንዴ ብላ ትወጣለች ማለት ነው። ከዛ ጽናት ያው ሳይሳካ ቀረ። ተገናኙ እንዴ ምንድን ነው? ከዛ ሄዶ አቀፋት ማለት ነው። ከዛ በኋላ ይሄንን ፍሩሊ በዝርዝር መቀጨት ጽናትም ቆሽቷን አሳረረቻት። እንዴ ልጎዳኝ ይሆን እንዴ እንዲያሉት እነሱ ትልና እንግዲህ አይቱም እንግዲህ እሷም ደግሞ አይ እንዲያሉትም እንደቀባጠሩትም ፈርታ ይጎዳኝ ይሆን እንዴ ብላ እዚህ መኖር የለብኝም፣ በቃ ከዚህ መውጣት አለብኝ ትልና ፈርታ ወጥታ ትሄዳለች ማለት ነው። ከዛ ናሆሚ ደግሞ እናቱ ስትቀበጣጥር ጊዜ የእሷን መቀበጣጠር ሚስቱ ፊት መስማት ስለከበደው እባክሽ ውስጥ ገብተን እናውራ ይልና ገብተው ለማውራት ሲጀምሩ እባክሽን ስሚኝ ሲላት፣ አዎ ልጅ እኮ ያንተ እንዳልሆነ አውቃለሁ፣ በቃ ታወቀ አይደል ትለዋለች። እሱ መሀነኛ ያለው ማስረጃ ይዞ የመጣው ከሐኪም ቤት ማረጋገጫ ይዞ የመጣውን ነገር ሊነግራት እያሰበ ነው። ተሌላ እንደሆነ እኮ አውቄያለሁ ምናምን ስትለው፣ አረ ልጁ ከኔ ነው፣ ለምንድን እንደዚህ ታያለሽ? እኔ ዋሽቼሻለሁኝ ብሎ ይነግራታል ማለት ነው። እንግዲህ የጽናት ድራማ ዛሬ የነበረው ውሎ ይህን ይመስላል ማለት ነው። ቀጣይ ይዘን እንድንመጣ subscribe እና like እያደረጋችሁ ጠብቁን። መፈትፈትና ዘና ማለት ነው ማለት ነው። እንግዲህ አገራችን ክረምቱ በሰላም እንደወጣ ተስፋ እናረጋለን ማለት ነው። በዚህ አጋጣሚ እንግዲህ 2017 የት እንደነበረ ሳናቀው የት እንደነበረ የት እንደደረሰ አወቅን ማለት ነው። Anyways እንዴት እንዴት ሳላችሁ ፈጣሪ ይጠብቀን፣ የከርሞ ሰውም ይበለን እንላለሁ። በዚህ አጋጣሚ حبايب እስቲ አበረታቱኝ፣ በቃ ዘና ፈታ እያላችሁ ፏ በሉልኝ ማለት ነው። Peace.